ቀን ቅኝት። ይህ በ Population Media Center ኢትዮጵያ እየተዘጋጀ በየሳምንቱ እሁድ ምሽት 2 ሰዓት ከ30 እና ረቡዕ ምሽት 3 ሰዓት ከ15 ላይ የሚቀርብላችሁ የቀን ቅኝት ተከታታይ የሬዲዮ ድራማ ነው። የቀን ቅኝት።
ጤና ይስጥልን አድማጮች። ዳምጤ አቶ ገዝሙን አታሎ የሚፈልገውን ነገር ለማግኘት የተለያዩ መንገዶችን መጠቀሙን አላቆመም። ዝናቡን ከፍቅር አምባ የመጣ ሰው አስመስሎ ገዝሙን አስደንግጧቸዋል። በሌላ በኩል መምህር ሰረቃ አካባቢያችንን መጠበቅ፣ ዛፎችን ከመጨፍጨፍ መቆጠብ ሲገባ ዛፍ እየጨፈጨፍክ አደገኛ እጽ ስተክል ኖረሃል፣ ከአሁን ወዲያ ግን ይበቃሃል ብሎ መረኔን ቢቆጣም መረኔ መጀመሪያ እጹን ያቃጠለብኝን ሰው ቤት አቃጥዬ እያለ እየፎከረ ሄዷል። እውን ያደርገዋል? እስቲ ክፍል 227ን እናዳምጥ።
ምን ነው ምን ነው ልጄ? ምን ነው ታላመልሽ እናትሽን አሳፈርሽኝ።
እስቲ እመዬ ቆይ፣ ለራስሽ አቅም የራቀሽ መምተኛም አይደለሽ? እስቲ ምን ይሁነኝ ብለሽ ተመኝታሽ ተነስተሽ ተከትለሽኝ መጣሽ።
ዛዲያን ምን አባቴ ላድርግ? ለጠያቂ ጎረቤቶች ያፈላሽውን ቡን ታታከትሚ ጥለሽው ትትወጪ።
አልቻልኩም እመዬ፣ ጎረቤቶችሽ አሙኝ። አንቺን በመጠየቅ ሰበብ ተጠራርተው ቡና አጠጣቸው ብዬ ደፋ ቀናትን በሸማቸው ተከልለው ቦጨቁኝ።
ኧረ ተይ ልጄ ተይ ተይ፣ በትልቅ በትንሹ ደርሰሽ አትበርግጊ።
መበርገግ እኮ አይደለም እመዬ፣ አየኋቸው ሲንሾኳሾኩ።
አዲያ አየሻቸው እንጂ አልሰማሻቸው። ምን ነው ጥፋታቸው?
ጥፋት ያላደረግሽው ምኑን ነው? ተሳት የሚጋረፍ የንቀት አታያቸው ሲኒ ያቀበለ እጄን መጤፋቸው ነው ወይስ?
እስቲ በይ በቃሽ ልጄ።
እኮ ምኑ ምኑ ነው የሚበቃት? በሉ።
እንዴ አንተ መሆኑን እንዳዳኝ ድመት ኮቴህን አጥፍተህ ግቢ ምን ትሰራለህ? በል።
ያ ታዳኝ በሌለበት ጫካ ምን ይሁነኝ ብዬ አደባ ብለው የኔ እናት።
ምን አልክ? ምን አልክ አንተ ከይሲ?
ተነሽ ተነሽ እመዬ፣ ወደ ቤት እንዝለቅ።
ቆይኝ ቆይኝማ ልጄ፣ እኔ ሆኜ ይህንን ነውረኛ ዋጋዋለሁ።
ሆይ ኧረ እባክህ ይተው የልጃገረድ እናት የልጅሁን እጅ ጥየቃ የመጣን እንግዳ ቀርቶ ሌላውንስ እንዲህ መናገር ወይ ይመስልሃል?
አዎ። ትሰማለህ ትሰማለህ አንተ አንኮላ፣ ልጄ እድሜ ዘላለሟን ቆማ ትቀራለች። የአንተ ቢጤው አውደልዳይ ምሽት አትሆንም።
አቤት በለው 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 የኔ አመለኛ ዛሬ የሚችን ፈላጊ ያጣች ልጅሽን ትኩራሪበት ይዘሻል።
ይሻልሃል አንተ ሰው፣ ዛሬ ተግቢ በጤና ብትወጣ ይበጅሃል።
ቆይ እናቴ ቆየኝማ ሄድልሻለሁ። እንቁራሪት እንዳንበሳ ገሳለሁ ብሎ ፈንድቶ ይሞታል ትሉ አልሰሙም መት ምንዳ።
እባክሽ እባክሽ እመዬ ተነሽና እንግባይ።
ያልኩት እውነት መስሎሽ እንደ ተቀደሙ ልጅሽን ስጭኝ ልሽ መስሎሽ መጣ ያገኘሁ ብለሽ አትኩራሪ።
ምን አለ ምን አለ ታሪኬ የአባትሽን በትር ብታቀቢኝና ይሄን ቀሽ ማዳ አንክቼ አንክቼ ባሳርፈው።
እመዬ።
ማንከቱ ቀርቶብሽ ይልቅ ምክሬን ስሚኝና ይችን የተበላሸች ልጅሽን ተዛው ተቡና ቤት ልከሽ ራብ ያደከመውን ትንፋሽሽን ጥቂት አሰንብችው።
ሙሉዬ ሙሌ።
እንዴት እንዴት ነው በሉ?
ምን እንዴት እንዴት ያለው እናቴ እንዴ?
አይ ያለመደብሁን ስሜን አቆላምጦ ሲጠሩ እንደው ግር ብሎኝ እኮ ነው።
እንዴ ባል ሚስቱን ማቆላመጡ በእኔ አልተጀመረ። እስቲ ሙሉ ይገርማል። አይ ሙሉ ደግሞም እኮ ሙሌ እንዲያውም ሞልቶልኝ ባፌ አልበለው እንጂ ካወቅኩሽ ጊዜ አንስቶ በልቤ ሳቆላምጥሽ እየዋልኩ ሳቆላምጥሽ ነበር እኮ የማድረው።
እውነትዎትን ነው።
አሃ ሙሌሞች ድሮም እኮ የአንቺ ነገር እንደማይሆንልኝ አሳምረሽ ታውቂዋለሽ።
አይዞህ ጎዝሙዬ፣ ሙሉ ፍቺ ጠይቀህ ሀብት ንብረት ልካፈል ትል መስሎ አይጨነቁ እናቴ።
ምን ነው አንቺ? ምን ነው ምን ነው ምን አልኩሽ? እኔ ገዝሙ ነኝ አሁን ሀብት ንብረት ከአንቺ በልጦብኝ የምጨናነቅ? በስመ አብ ትሰሚያለሽ? መጽሐፉም ጥሩ ሴት የባልተቤቷ ቆብ ነች ነው የሚለው። ለእኔ ሀብትም ንብረቴ ሚስቴና ልጆቼ ናቸው።
ሚስቱ ተሀብት ተንብረቱ በላይ መሆኔንማ ያንን ሾካካ ሰራተኛውን ሰባራ ሳንቲም እንዳይሰጠኝ አስጠንቅቀው ብር የማይሄዱ ጊዜ ነው ያየሁት።
አይ አይ ሙልዬ ወድጄን መስሎሽ ነው? አይ ሙሌ ይኸውልሽ ሙሉ ያ ጡልቤ ልጅ እኮ እኔ ሾካካ ብቻ ሳይሆን እኮ ሰላቢም ነው። በዚህ ላይ አንቺ ያሉሽን ሁላ እምታምኝ ገራም እናት ነሽ። ታዲያ ይሄን ሞጭላፋ ካንቺ ጋር ሂሳብ ስራ ብዬ ቀዳዳ አሳይቼ በአንድ ሳምንት በረንዳውን ኦና አድርጎ ሙልጬን ከሚያስቀረኝ ቀዳዳውን ደፍኜ ልከላከለው ብዬ እኮ ነው።
እስኪ ይሁን።
ይልቅ የገዛሁልሽን ሸማ ለብሰሽ አየሽው? እንዴ ቆንጆ መሰለሽ። ምን ነው?
አይ ምንም።
አልወደድኩትም ልትይኝ እንዳይሆን። እንደ ስንት ቦታ ተንከራትቼ የሀገሩን መቤት ሁሉ አምሮ ደምቆ የሚታይበትን ልብስ በውድ ዋጋ ገዝቼ አምጥቼልሽ።
ኧረ እባክዎ ዝም ይበሉ እናትዬ። ደግሞ ይሄ በየጎዳናው በ20 ብር የሚቸበቸብ ሱቲ በውድ ዋጋ ነው የገዛት ነው የሚሉት።
አቤት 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 አንቺ አቤት አቤት እንደው አቤት የሰው ነገር ማራከስ እንደው ስትወጂ በተለይ እኔ መገዛውንማ
ያ እውነተኛውን ዋጋ ነገርኩህ እንጂ መጥፎ ነው ብዬ እኮ አላጣጣልኩብሁም። እንዴ ይህንንስ ማን አየብህ እናቴ? አብሮ የሚዘልቅ ከሆነ ይህቺ ቀን ካለፈች በኋላ ምን ይሆነኝ ብለው ካልተውት ይህንንም እኮ ያህል እንደ መለወጥህ እኮ ደግ ነው እናቴ።
እሱን ውሎ አድሮ ታየዋለሽ። ስጋት አይግባሽ ሙሉ። ይልቅ አሁን ተነሺ። ርግርግ እኔ ምሽቱ እኮ እየገፋ ስለሆነ አየሽ፣ ገብተን እንተኛ እንዴ። አተነሺ።
የለም ግድ የለም፣ እርሶ ግቡና ተኙ። እኔ እዚህ ነው የምተኛው።
ምን?
አዎን፣ እኔና እርሶ ለጊዜው አንድ አንሶላ ለብሰን መተኛት የለብንም።
እንደ ደግሞ አገር ጎረቤት ሞግተሽ ለያዥ ለገራዥ አስቸግረሽ ለእርቅ ከበቃን በላይ ምን ይሁን ብለሽ ነው እሱ ዳግም ደግሞ አልጋ ለይተሽ የምተኝው?
በእርቅ የተመለስኩት አገር መተረቻ እንዳያደርግን ልጆቻችን በእኛ ጥል ምክንያት እንዳይሳቀቁ አደርግ ብዬ ነው እኮ።
እና
አይ የብርማውን ሚስጥር ሳይገልጹልኝ፣ አዎ ያላመሉህ መለስ ቀለስ ያበዙበትን ምክንያት ሳይነግሩኝ ምንም የሚሆን ነገር የለም። ይልቅዬ ድርቅ ያለ አቋሜን ግልጽነት ይመልሰዋልና እውነቱን ይንገሩኝ ነው የምልዎት። አዎ።
ምን ነበር እናቴ፣ አሁን እንኳን ተንፈስ ብለሽ እናትሽን ብታሳርፊልኝ ምን ነበር? እሽሩ ሩሩ ማሞ እሽሩሩ ልጄን እሽሩሩ።
የኔ አለመኛ ጎጆውን ለቄ በሚተፉ ማሚቱና ማሚቶችሽ ሞልተሽ የማሞ ሽሩሩ ወጋ ማረሽ።
ኧረ እኔ አያ የዝችን ዱዳ ጣር ማቅለሌ ነው። ሌላ ምንም ወግ አላማረኝ።
አንቺማ ምን ጎሎብሽ ይመርሽ? ቀድሞውኑ ማጠነሽን ያለገምሽው ሆን ብለሽም አይደል?
ኧረ ተው መርኔ ተው፣ ለኃጢአት አትኮንነኝ አንተ ሰው።
ክፉ አለብላቢት ደግሞ አትዘንጊ። ወንድ የመታቀፍ አምሮቴን ጋሻም የሆነኝ ልጅ የመሳም ጉጉቴን እንዳመከንሻት ነፍስሽን ባላመክናት እውነት እኔ መረኔ አይደለሁ።
አዊ አበሳይ እናንተው።
አሁን አጉል እኔን መሟገቱን ጥለሽ ይችን ክፍታፍ ልጅሽን ዝም ብታስቢኛለሽ አታስቢልኝ?
በጃ ልልሽ ብትለኝ ነው እኔስ ተንፈስ ብትልልኝ ጠላ ብለህ ነው። እሺ አይዞሽ እናቴ።
አይ ጡቱን ሳሰጫት እንዴት ብላ ዝም ትልልሽ ኖሯል?
ረክ ብላው ብላው ቢደርቅባት እኮ ነው የተወችው አንተው። ወይ ቁስሉ እየጠዘጠዛት አሊያም ርቅዛቱ እየለበለባት እንዴት።
አይ በይ አሁን ማታ አታውሪ። ልጅቱም ዝም ብላለች። ይልቅ ተነሽና ታንጀት ያኖረው ነገር ስጭኝ። እንዴ አንቺንም አይደል እንዴ ማናገር?
አውቄያለሁ፣ ግን እንዴው።
ኧረ ጉድ በሉ ዘመዶች፣ ምን የጠየቅኩሽ መስሎሽ ነው መርበትበትሽ? ራቴን አቅምሰሽ አስተኝኝ አይደለም እንዴ አልኩሽ?
አዎን፣ ግን ተወንዝ ለውሃ፣ ሜዳ ለእንጨት ሰበራ፣ በረት ለከብት ጎራ ትማስን ተያም የጠኒቱ ህመማ ብሬ ትታመም አላደርስሽ ብሎኝ ነው የሰራሁት። እሱን አሹቅ ብቻ ሆኖ ነው።
ምን እና የሶስት ጊዜው ቀርቶ እህል በቀን አንዴ ቀምሼ ማደሬት ይደንቀኝ። እስተሱ በስቶ ጭራሽ አሹቅ አሹቀሽ ታቆይኝ።
ዛዲያ ምን አባቴ ላርገው ብለህ ነው አያ? ርክ ታሹቅ ልለፍ ብልም እኮ እንዳይሆን እየሆነብኝ ነው። ወጪቱ እየደረቀ ሞሶቦ እቃው እየተራቆተ መምጣቱን ልብ አላልከውም ልበል?
ወይኔ መረኔ፣ ወይኔ ሰውየው ልጅ፣ ይቺ ገደቢስ፣ ይቺ ደረቅ ልጅሽ እሳት እድል ይዛ ተፈጥራ አመድ አረገችው። የማሳዬ ሲሳይ ተርፎ ቢሆን ኖሮ በቁሜ ጠኔ ያደርቀኝ ነበር።
መርኔ።
ደግሞ ምን አሳሽ?
እንደው የይችም ልጅ ቁስል እያደር እየጠና ነው። ፈጥነን መላት አላልናት ችላ የምትከርምም አይመስለኝ።
ግድ የለም፣ ገርዙ የገላገላትን ወረታውን ጠራውና እሱ እንደሆነ ያደርጋታል።
አሻኝም መርኔ።
አይ።
ተንግዲህ የሱ ሰው እጅ የልጅ አካል ላይ አያርፍም።
እኮ እንዴት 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 በይ አንቺ።
አዎን፣ ይሄ ቀደም ለታ ጠርተው መድኃኒት ያለው ታረገላት ወዲያ ቲቢስባቲ ትሻላት አላየሁም። ሐኪም ዘንዳ ነው የምወስዳት።
ምን?
ለምን አስገረሻት ብለው ቢገስጡኝም እነሱ ያድኗታል።
የኔ ቀምጣሊት ማጄተ ተራቆተ ትትይኝም አልነበር እንዴ? ዛዲያ በምንሽ ታሳክሚያት ነው ክሊኒክ ወስዳታለሁ የምትይ?
አይኔ በጨው አጥቤም ቢሆን እነሆ ባለም ዘንዳ ብድር ፍለጋ ሄዳለሁ።
ምን ጉዳይ ፈር የመሬትን ክርዳድ ያበቅላል አሉ። ጭራሽ ጭራሽ ትላንት እህት ወንድሞቿ ቤቴ ለቅልውጥ ትንጋጉ እንዳልነበር ዛሬ እሷ ዘንዳ ለልመና።
ኧረ ዛዲያን ምን መሸሻ ያለን አንተው?
የተጣባን ችግር ጠራርጎ መቃብር ያወርደናል። ይህ እዛች ክፉ ሴት ፊት ብድር ፍለጋ አትቆሚም።
በእናትሽ በእናትሽ ላምሮት በቃሽ፣ በእናትሽ ኧረ እባክሽን።
አይበቃኝም። ለምንድን ነው እሱ የሚበቃኝ?
ቆይ እሺ ታዲያ ምንድን ነው አሁን?
ዛሬ አብሬ አድሬ ነገ የት እንደምትውል ካላወቅኩ፣ ግራ በተጋባውበት ጊዜ አግኝቼ ችግሬን ካላዋየው ጓደኝነቴ ምኑ ላይ?
እንዴ ድንገት እኮ ሳላስበው አስቸኳይ ስራ ጉዳይ ገጥሞኝ ክፍለ ሀገር ሄጄ ነው።
እንዴ ቆይ የዛሬ አዳርህንና የነገ ውሎህን መወሰን እንዳትችል የሚያደርግ ምን አይነት ስራ ነው የምትሰራው?
ላምሪ ኧረ
ደግሞስ ቢያንስ ስልክ እንኳን ደውለህ እዚህ ቦታ ነው ያለሁት አታስቢ፣ አንቺስ እንዴት ነሽ ብለህ አትጠይቀኝ?
እሱ ላይ በእርግጥ በጣም አጥፍቻለሁ የኔ ቆንጆ፣ የኔ
ከዛ ልቀቀኝ ወደዛ።
እንዴ ላምሮት፣
እኔ እዚህ በጭንቀት ስቃይ ነው ያለው። አንተ ከሀገር ሀገር እየዞርክ ዓለምን ትቀጭልኛለህ።
ምንድን ነው እሱ የምታወሪው? እንዴ በእናትህ በአባትሽ እቅፍ ውስጥ እየተንደላቀቅሽ የምን ስቃይ የምን ጭንቀት ነው እሱ የምትይው?
ኧረ እባክህ ተንደላቅቄ በደስታ እንድኖር ስለፈለክ ነዋ ተው እያልኩ እንደዛ ጉድ የሰራኸኝ።
ቆይ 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 እኔ እኮ የምለው ቆይ እንዴ ላምሮት ምንድን ነው እሱ ነገሩ? ኧረ በእናትሽ ወይኔ ዳምጠው፣ ኧረ በእናትሽ አንቺ ልጅ እንዴ ወይኔ ዳምጠው፣ ኧረ በእናትሽ አንቺ ልጅ ቆይ ይሄን ያክል ለለቅሶ የሚያበቃ ምን ማት መጣ?
አሁን አንተማ ምን ችግር አለብህ? ምን ተነካና?
በፈጠረሽ ላምሮት ምንም የማላስብ ደደብ አታድርጊኝ።
ብታስብ ነዋ እንደዛ እየተማጸንኩ ጉድ ያረከኝ።
አደገኛ ወቅት ላይ ነኝ እያልኩ ጉድ የሰራኸኝ የሚያስብ ጭንቅላት ስላለህ ነው።
እንዴ? ቆይ ቆይ፣ እና አሁን እኔ በፍጹም አላምንም ላምሪ።
በደንብ አድርገህ እመን። እንደፈራሁት አርግዣለሁ።
ኦ ላምሪ፣ ታዲያ ይሄ ምኑ ያስለቅሳል? የኔ ቆንጆ ምን ያስለቅሳል? የኔ ፍቅር፣ ይሄ በደስታ ያስፈነጥዛል እንጂ አያስለቅስም። እመቤቴ፣ ኧረ ደስ ይበልሽ።
ትቀልዳለህ እንዴ ዳምጠው?
አልቀለድኩም የኔ እመቤት፣ በፍጹም አልቀለድኩም። እንዴ ይህንን የመሰለ ትልቅ የመሰራች እየሰማው ምን ይሁነኝ ብዬ ነው የምቀልደው?
እብድ ነህ አይደለ? አሁን በትክክል እብድ ካልሆንክ በስተቀር በእኔ ስቃይ ይህን ያክል አትደሰት።
ላምርዬ ላምርዬ፣ ያንቺ ስቃይ ሳይሆን የረጅም ጊዜ ህልሜ እውን መሆኑን ያስደሰተኝ።
አረ እንዴት ያለ ነገር ነው!
የኔ ፍቅር፣ ይሄ የድብቅ ፍቅራችንን እውን የሚያደርግ የምስራች እንጂ በምንም ታምር እኔንም ሆነ አንቺንም የሚያሳዝን መርዶ አይሆንም።
አሃ፣ አውቀ ነበር ማለት ነው። ተው እያልኩ ለዚህ ያበቃ።
አይደለም አይደለም፣ የኔ አበባ፣ በፍጹም አይደለም፣ በፍጹም ይሄ ይሆናል ብዬ አላሰብኩም ነበረ። ከሆነ ግን የኔ ውብ፣ ኧረ እባክሽን።
በቃ ፈጽሞ የማይሆን ህልም ስለሆነ ከሆነ ብለህ የቱንም ያክል አታርዝም።
ላምሪ ላምሪ፣ ይኸው የኔ እመቤት ላምሪ።
አስወጣዋለሁ።
ምን?
አዎ፣ መምጣትህን በጉጉት ስጠብቅ የቆየሁት ለውርጃው እንድትረዳኝ ነው እንጂ እንዲህ አይነቱን ቅዠት እንድታሰማኝ አይደለም።
በፍጹም በፍጹም ላምሮት፣ መቼም የማላገኘውን ይሄን የመሰለ ትልቅ እድል ፈጽሞ በውርጃ አታመክኘው።
እና ምን እንደሆነልህ ነው የምትፈልገው?
በየጊዜው በውርጃ ሰበብ የሚሞቱ በርካታ ሴቶችን ስቃይ እያየው የምወዳትን ልጅ አይኔ እያየ ለሞት አላበቃትም።
ይህን ካሰብክ ቀድሞውኑ ተው ያልኩ ጊዜ ነበር መጠንቀቅ።
ይኸውልሽ ላምሪ፣
ቆይ፣ እኔ እኮ የምለው አባቴ የጨዋ ልጅ ምሳሌ እያደረገ ሲያሞካሸኝ እንዳልኖረ ዛሬ ሆዴን አንከርፍፌ በሀፍረት አንገቱን እንዳስደፋው ነው የምትፈልገው?
በእርግጥ ትንሽ መክበዱ እንደማይቀር አላጣውም እኮ ላምሮት።
ትንሽ መክበዱ እንደማይቀር አላጣውም ይለኛል እንዴ ደግሞ? አባቴ እኮ ከገዛ ልጁ አስበልጦ የሚወድህና የሚመካብህ ወዳጅህ ነው።
አውቃለሁ ላምሮት።
እና ከልጅህ አስበልጠህ ከምትወደው ዳምጠው ነው ያረገዝኩት ስለው አባዬ እንዴት እንዴት እንደሚሆን አስበኸዋል?
ላምሪ፣
የሚወዳትን ልጁን እንዲህ አድርገህ ካበላሸ በኋላስ እንዴት ብለህ ነው እሱ ፊት የምትቀርበው? እኔስ በየትኛው አይኔ ነው እሱን አይኑን የማየው?
መጀመሪያ እርግዝና የተፈጥሮ ጸጋ እንጂ መበላሸት አይደለም ላምሪ።
እንዴ ገና ራሴን ችዬ በሁለት እግሬ ያልቆምኩ ከቤተሰብ ጥገኝነት ያልተላቀቅኩ ተማሪ እኮ ነኝ።
አውቃለሁ የኔ ፍቅር። ይኸው ነገሩ ትንሽ አስቸጋሪ መሆኑን እኮ አልካድኩሽም አይደለም እንዴ? ግን ደግሞ በሌላ ጎኑ ካየሽው የኔና አንቺ መጣመር ከአባትሽም ሆነ ከቤተሰቦችሽ ጋር ያለንን ዝምድና ይበልጥ መሰረት ያስይዘው ይሆናል እንጂ አደፈርሰውም።
ዳምጠው።
አዎ ላምርዬ፣ ለአንቺም ጥሩ አባወራ ለእናት ለአባትሽም ብረት መዝጊያ የሚሉት አማች ሆናችኋለሁ። ግድ የለሽም የኔ ውብ የኔ ውብ፣ ቆይ አትቆጪ። የፈራሽው ነገር ሁሉ በአጭር ጊዜ ውስጥ ይስተካከላል። አይዞሽ። ለምድር ለሰማይ የከበዱ ሽማግሌዎችን ልከን የአባትሽን ቁጣ እናበርደዋለን።
ትሰማለህ? እኔ ላምሮት ሆዴን በእርግዝና አንከርፍፌ አባቴ ፊት ከምቀርብ ሞቴን እመርጣለሁ። ስለዚህ እንዲህ አይነቱን የፌስ ጨዋታ ተወውና ጽንሱን ስለምናስወርድበት መንገድ ማሰብ ጀምር።
መደፈር ስነ ልቦናዊና አካላዊ ችግር ብቻ አይደለም የሚያመጣው። ችግሩን በውል ካልተረዱ ሰዎች የሚመጣም ጎጂ አመለካከት አለው። እንደ ወሮታው አይነቶቹ ዳግም ለበቀል ይጠቀሙበታል። በዚህ ረገድ ታሪኳ እያጋጠማት ያለው እክል የሚያሳዝን ነው። ከጋብቻ በፊት ጥንቃቄ የጎደለው የግብረ ስጋ ግንኙነት ማድረግ አንድም ላልተፈለገ እርግዝና ከዚያም ሲያልፍ ለኤችአይቪ ኤድስ ያጋልጣል። አሁን ባለው ሁኔታ ላምሮት ለአንዱ ተጋልጣለች። የወደፊቱን ከጊዜ ጋር እናየዋለን። ተዋንያን መስከረም ኪዳኔ እንደ ታሪኳ፣ ንግሥት አዋዝ እንደ ምንዳ፣ አበበ ተምትም እንደ ወሮታው፣ ችሮታው ከልካይ እንደ አቶ ገዝሙ፣ ወለላ አሰፋ እንደ ወይዘሮ ሙሉ፣ ብዙአየሁ በየነ እንደ መርኔ፣ ሉቺያ ቢዘን እንደ አይቼሽ፣ ሽመልስ አበራ እንደ ዳምጤ፣ ስናፍቅሽ ተስፋዬ እንደ ላምሮት። ደራሲያን አዲስ ገብረ ማርያም፣ ዳንኤል አበበና መስፍን ጌታቸው። አዘጋጅ መስፍን አሰፋ። አድማጮች፣ ይህን የቀን ቅኝት ተከታታይ የሬዲዮ ድራማ ለአድማጮቻችን ይደርስ ዘንድ ድጋፍ በማድረግ የተባበሩንን የኤችአይቪ ኤድስ መከላከያና መቆጣጠሪያ ጽሕፈት ቤትንና ፓካርድ ፋውንዴሽንን ከልብ እናመሰግናለን።